السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن سار على نهجه واتبع سنته إلى يوم الدين። أما بعد። ይህ የዕለተ ረቡዕ ሸዋል 13 1436 ክፍል 50 የፍቅህ ትምህርት ነው። ባለፈው ሳምንት ትምህርት ላይ ሐጅ ማለት ምን ማለት እንደሆነ፣ መች እንደተደነገገና ሐጅ ግዴታ ይሆን ዘንድ እንዲሁም ተቀባይነት ያገኝ ዘንድ መሟላት ያለባቸው መስፈርቶችን አይተናል። ሸይኹ ረሒመሁላህ ተዓላ ክታባቸው ላይ በጣም ረዥም የሆነውና የነቢዩ ሰለላሁ ዐለይሂ ወሰለም ሐጅ አደራረግ የሚዘረዝረውን ሐዲስ አስቀምጠውታል። በአላህ ፈቃድ ይህን ሐዲስ ቃል በቃል ብቻ እየተረጎመን እናየውና ሐዲሱ ካለቀ በኋላ የሐጅ ህግጋትን ዘርዘር ባለመልኩ እንዳስሳለን። ሐዲሱ እጅግ በጣም አስተማሪ የሆነ ሐዲስ ነው። ብዙ ዑለሞች በጣም ያብራሩትና ለብቻው ሁሉ አንድ ክታብ አዘጋጅተው ሸርሕ ያደረጉት ያብራሩት ሐዲስ ነው። ብዙ አሕካሞች፣ ብዙ ጠቃሚ ነጥቦችን የያዘ ሐዲስ ነው። ኢንሻአላህ ተዓላ በአንድ ደርስ ወይም በሁለት ደርስ ሐዲሱን ቃል በቃል እንተረጉመውና ከዛ በኋላ የሐጅ አርካኖች መሰረቶችን፣ ሐጅ ላይ ያለ ሰው የሚከለከላቸው ነገሮችን፣ ሌሎችንም ህግጋትን እናያለን ኢንሻአላህ ተዓላ። قال المؤلف رحمه الله تعالى وحديث جابر የጃብር ብኑ ዓብድላህ ሐዲስ في حج النبي የነቢዩን ሰለላሁ ዐለይሂ ወሰለም ሐጅ አደራረግ በተመለከተ يشتمل አካቷል على أعظم أحكام الحج ዋና ዋና የሐጅ ህግጋትን አካትቷል። وهو የጃብር ብኑ ዓብድላህ ሐዲስ ما رواه مسلم ሙስሊም የዘገቡት የሆነው ነው። عن جابر بن عبد الله رضي الله عنهما ጃብር ብን ዓብድላህ በመባል ከሚታወቀው ከታላቁ ሰሓቢ ያስተላለፉት ሐዲስ ነው። ሼኹ ረሒመሁላህ ተዓላ ዋና ዋና የሐጅ ህግጋትን ይዟል ብለው ዋና ዋና ህግጋትን ብቻ ከሐዲሱ አውጥተው አላስቀመጡም። ክታቦቻቸው ላይ ሐዲሱ ሙሉ በሙሉ ቃል በቃል ነው ያስቀመጡት፣ ጠቃሚ ከመሆኑ አንጻር ነው። እነሆ ሐዲሱ እንደሚከተለው ነው። አነ ነቢያ የአላህ መልእክተኛ መከተ ፊል መዲነቲ መዲና ላይ ተቀመጡ ኖሩ 9 ሲኒነ ለ9 ዓመታት ለም የሑጅ ሐጅ ሳያደርጉ። ثم أذن في الناس في العاشرة ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ጥሪ አስተላለፉ። አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ሓጁን የአላህ መልእክተኛ በዚህ ዓመት ላይ ሐጅ ሊያደርጉ ነው የሚል ጥሪ እንዲተላለፍ አደረጉ። ፈቀዲመ አልመዲነተ በዚህ ጥሪም ወደ መዲና በሸሩን ከሲር እጅግ በጣም ብዙ ሰዎች መጡ። ኩሉሁም የልተምስ ሁሉም ፈልገው አን ያህተመ ቢረሱሊላህ ነቢዩን ሰለላሁ ዐለይሂ ወሰለም ተከትሎ ሐጅ ማድረግ ወየዕመለ ሚስለሁ እሳቸው ሐጅን እንደሚፈጽሙት መፈጸም ፈልጎ ወደ መዲና ብዙ ሰዎች መጥቷል። ፈኸረጅና መዐሁ ሐዲሱን የሚያስተላልፉት ሰው ጃብር ብን ዓብድላህ ረዲየላሁ ዐንሁ ፈኸረጅና መዐሁ ከነቢዩ ጋር እኛም ወጣን ለሐጅ አሉ። ሐታ ኢዛ አተይና ዘልሑለይፋ ዘልሑለይፋ በመባል የሚታወቀው ቦታ ላይ ደረሰናል። የመዲና ሰዎች እና በዛ አቅጣጫ የሚያልፉ ሰዎች ኢሕራም የሚያደርጉበት ቦታ ነው። እዛ ዘልሑለይፋ ስንደርስ ፈወለደት አስማእ ቢንቱ ዑመይሲን ሙሐመድ ብነ አቢ በክሪን አስማእ ቢንቱ ዑመይስ በመባል የምትታወቀዋ ታላቋ ሰሓቢያ ወለደች። ሙሐመድ ብነ አቢ በክሪን ሙሐመድን የአቡበክርን ልጅ ወለደች መንገድ ላይ ሆነው። ፈአርሰለት ኢላ ረሱሊላህ ወደ አላህ መልእክተኛም ላከች ሰውን ከይፈ አስነዕ ምን ላደርግ ነው ብላ ረሱልን ሰለላሁ ዐለይሂ ወሰለም አማከረቻቸው። ቃለ ነቢዩ አሏት ኢግተሲሊ ገላሽን ታጠቢ፣ ወስተስፊሪ ቢተውቢን የወሊድ ደሙንም የምትቆጣጠሪበት ጨርቅ ተጠቀሚ፣ ወአሕሪሚ ከዛ በኋላም ኢሕራምሽን አድርጊ ያሏት ረሱል ሰለላሁ ዐለይሂ ወሰለም። ኢሕራም ብሎ ማለት እዚህ ጋር የኢሕራም ልብስ ልበሺ ሳይሆን ኢሕራም አድርጊ ማለታቸው ሐጅን ነይቺ ማለታቸው ነው እንጂ ኢሕራም ሰዎች የሚለብሱት ነጩ ፎጣ አይደለም። ሰዎች ኢሕራም ይሉታል እንጂ በተለምዶ የፍቅህ ክታቦች ላይ ወይም በአረብኛ ኢሕራም ሲባል ድርጊቱ ነው። ልብሱ ግን ثياب الإحرام ወይም ثوب الإحرام ተብሎ ነው የሚሰየመው። አስማ ረዲየላሁ ዐንሃ መንገድ ላይ ስትወልድ ምን ማድረግ እንዳለባት አታውቅምና ወደ ረሱል ሰለላሁ ዐለይሂ ወሰለም ሰውን ልካ ምን ላድርግ አለቻቸው። ረሱል ሰለላሁ ዐለይሂ ወሰለም ገላዋን ታጥባ እንደዚሁ ደግሞ የወሊዱ እንደምትቆጣጠርበት ጨርቅ ተጠቅማ ኢሕራም እንድታደርግ ነገሯት ዓለይሂ ሰላቱ ወሰላም። ወሀከዛ ከረሱል ጋር ሰለላሁ ዐለይሂ ወሰለም ሰሓቦች የተለያየ ነገር ሲገጥማቸው ረሱልን ፈትዋ ይጠይቃሉ፣ ረሱልን ያማክራሉ፣ ለችግሮቻቸውም መፍትሄ ያገኛሉ። በዚህ ትልቅ ሐዲስም እስከ መጨረሻው ስንከታተለው ብዙ የምናገኛቸው ፈዋይዶች አሉ። ልክ ከረሱል ጋር ሰለላሁ ዐለይሂ ወሰለም ሆነን ሐጅ እንደምናደርግ ከመዲና ተነስተው መካ ገብተው ዑምራቸውን ሐጃቸውን እስኪያጠናቅቁ ድረስ የነበረውን ሂደት መከታተል እንችላለን። በአካል እንኳ እሳቸው እንዴት ዑምራ ሐጅ እንዳደረጉ ባናቅ እነሆ አልሐምዱሊላህ ተዘግቦ ተጠብቆ ቆይቷልና መማር ማድመጥና መጠየቅ ብቻ ነው የሚጠበቅብን። ዘልሑለይፋ ላይ ረሱል ሰለላሁ ዐለይሂ ወሰለም ፈሰላ ረሱሉላሂ ፊል መስጂድ፣ እዛ ቦታ ላይ ያለው መስጂድ ውስጥ ነቢ ሰለላሁ ዐለይሂ ወሰለም ሰገዱ። ثم ركب القصواء፣ ቀስዋ በመባል የምትታወቀዋ ግመላቸው ላይም ወጡ። حتى إذا استوت به ناقته على البيداء أهل بالتوحيد። ነቢ ሰለላሁ ዐለይሂ ወሰለም ግመላቸው ላይ ሆነው ሜዳው ላይ ስትሆን ግመሏ ነቢ ሰለላሁ ዐለይሂ ወሰለም ላኢላሃ ኢለላህ አሉ። አላህን ስብሓነሁ ወተዓላ አጠሩ። ለበይክ አላሁመ ለበይክ ለበይክ ላ ሸሪከ ለከ ለበይክ ኢነል ሐምደ ወኒዕመተ ለከ ወልሙልክ ላ ሸሪከ ለከ። ሚቃት ቦታ ላይ ሲደረስ ገላን መታጠብ፣ ልብስ መቀየር ሱና ነው። ኢሕራም ልብስን ማድረግ ዋጅብ ነው። እዛ ቦታ ላይ ሲደርሱ ገላ መታጠብን በተመለከተ ሰውነቱ የቆሸሸ ሰው ወይም ጀናባ ያለበት ሰው መታጠብ ግዴታ ነው እንላለን። ከቤት ታጥቦ የወጣ ሰው ግን ምንም ችግር የለውም፣ ቢታጠብ ከተቻለ ጥሩ ነው። ሶላት መስገዱን በተመለከተ ፈርድ ሰላት ወቅት ከሆነ አሊያ ደግሞ የሱና ሶላት ያስለመደው በዛ ወቅት የሚሰግደው ነገር ካለ አሊያ ደግሞ ሱነተል ውዱእ የሚሰግድ ሰው ከሆነ ሰግዶ መሐረሙ ጥሩ ነው። ካልሆነ ግን ለኢሕራም ብሎ ሁለት ረካ መስገድ ብዙም ማስረጃ የለውም ይላሉ ዑለሞች። ብዙ ሰዎች ሲያደርጉት ይታያል፣ ላክን ማስረጃ የለውም። ረሱል የሰገዱት ፈርድ ሰላት ስለነበረ ፈርዱን ሰላት ሰግደው ኢሕራም አደረጉ። ስለዚህ የፈርድ ሰላት ወቅት ከሆነ ሰግደን ኢሕራም እናደርጋለን። የሱና ሰላት ምን ሰግደው ካለም አዱሓ ቢሆን ማታ ላይ ሆኖ ለይል ሰላት ቢሆን እንደዚሁ ደግሞ ሱነተል ውዱእ ያስለመድነው ካለ ሰግደን እንሐርማለን። لبيك اللهم لبيك፣ አቤት ጌታዬ ሆይ አቤት፣ ያዘዝከኝን ሁሉ እታዘዛለሁ፣ ሁሌም አንተን እገዛለሁ አሉ። ደጋገሙትም፣ አቤት አሁንም አቤት አሁንም አቤት ማለት ነው። إن الحمد والنعمة لك والملك፣ ምስጋና ንግስና በሙሉ ያንተ ነው። لا شريك لك፣ ላንተ ምንም አጋር የለህም፣ ብቸኛ አምላክ ነህ ማለት ነው። وأهل الناس፣ የሰው ልጆችም እንደዚሁ ድምፃቸውን ጮክ አድርገው لبيك اللهم لبيك አሉ። بهذا الذي يهلون به፣ አሁን ባለንበት ጊዜ አለ ጃብር ብን አብድላህ የተለያየ የተልቢያ አይነቶች አሉ። لبيك اللهم لبيك፣ لبيك لا شريك لك لبيك፣ ይሄ አንዱ ነው። ሌሎችም የተልቢያ አይነቶች አሉና ሁሉም የየራሳቸውን አሉ። فلم يرد رسول الله የአላህ መልእክተኛ አልተቃወሙም። عليهم شيئا منه ሰሓቦች ሲሉ የሰሙትን የዚክር አይነት የተልቢያ አይነት ማንኛውንም ነቢ ሰለላሁ ዐለይሂ ወሰለም አልተቃወሙም፣ አጸደቁት። ولزم رسول الله صلى الله عليه وسلم تلبيته ነቢዩ ግን መጀመሪያ የጀመሩትን የራሳቸውን ተልቢያ እያሉ ቀጠሏል። قال جابر ሐዲሱን የዘገቡት ሰሓቢ ጃብር ምን አሉ? لسنا ننوي إلا الحج እኛ የነየትነው ሐጅን ብቻ ነበር አሉ። لسنا نعرف العمرة ዑምራን አናቅም ነበር እኛ አሉ። حتى إذا أتينا البيت በዚህ መልኩ ጉዞ ስናደርግ ቆይተን ከቀናት በኋላ መካ ደርሰን البيت ካዕባ ጋር ስንደርስ معه ከነቢዩ ጋር استلمنا الركن ሐጀር አልአስወድን ሰለመን አሉ። فطاف سبعا ከዛ በኋላ ነቢ ሰለላሁ ዐለይሂ ወሰለም ሰባት ጊዜ ጠዋፍ አደረጉ፣ ሰሓቦችም ተከትለዋቸው። فرمل ثلاثا ومشى أربعا ጠዋፍ ሲያደርጉ የመጀመሪያ ሶስት ዙሮችን ፈጠን ያሉ ተራመዱ። ومشى أربعا የተቀሩ አራቶችን ደግሞ ቀስ ብለው ረጋ ብለው የተራመዱ ጨረሷቸው። የመጀመሪያውን ሶስት ዙር ለወንዶች ፈጠን ያሉ መራመድ ይመረጣል፣ ሱና ነው። የሩጫ ደረጃ ዱብ ዱብ ደረጃ መድረስ የለበትም። ይህም ከተቻለ ነው፣ ሰውን አዛ የማያደርግ ከሆነ ነው። ሴትን በተመለከተ ቀስ ብለው ነው መሄድ ያለባቸው። ثم نفد ከዛም በኋላ ዘለቁ ኢላ መቃም ኢብራሂም ወደ መቃም ኢብራሂም ጠጋሉና ፈቀራ አነበቡ። ወተኺዙ ሚን መቃም ኢብራሂም ሙሰላ የሚለውን የቁርአን አያ አነበቡ። ፈሰላ ረክዓተይኒ ከዛም ሁለት ረካ ሰገዱ። ፈጀዐለ አልመቃመ በይነሁ ወበይነ አልበይት መቃም ኢብራሂምን በሳቸውና በካዕባ መሃል አደረጉት። ያኔ እሳቸው ከመቃም ኢብራሂም በስተኋላ ሆኑ። ወፊ ሪዋየትን በሌላ በአንዳንድ ዘገባዎች ይሄው ሐዲስ ሆኖ በአንዳንድ ዘገባዎች እንደተጠቀሰው أنه قرأ في الركعتين ነቢዩ ሰለላሁ ዐለይሂ ወሰለም ጠዋፍ እንዳጠናቀቁ ከመቃሙ ኢብራሂም በስተኋላ ሆነው የሰገዱት ሰላት ላይ ቀረአ ቀርተዋሉ። في الركعتين ሁለቱም ረካዎች ላይ قل هو الله أحد وقل يا أيها الكافرون። የመጀመሪያው ረካ ላይ ከፋቲሓ በኋላ قل يا أيها الكافرون፣ ሁለተኛው ረካ ላይ ደግሞ ከፋቲሓ በኋላ قل هو الله أحد እንደቀሩ ተዘግቧል። ثم رجع ከመቃሙ ኢብራሂም ኋላ ሆነው ሁለት ረካ ከሰገዱ በኋላ ዳግም ተመለሱ። إلى الركن ወደ ካዕባ ወደ ሐጀር አልአስወድ واستلمه ድጋሚ እሱን ሳሙት። ካዕባን ሐጀር አልአስወዱን መሳም በተመለከተ ከተቻለ ይሳማል፣ ካልተቻለ በእጅ ይነካል። መድረስ ካልተቻለ በሩቁን እጅ አንስቶ ሰላም ተብሎ ይታለፋል። የፍቅህ ክታቦች ላይ እጁ ላይ ዱላ ካለ መሰል ነገር ካለ በዱላው ነክቶ ዱላውን ይስማል ይላሉ። ባለንበት ጊዜ ዱላና መሰል ነገር እዛ ቦታ ላይ ይዞ መግባቱ ይሁን ለመጠቀም መሞከሩ በፍጹም አይታሰብም፣ ከጋጋታው ከዛሕማው አንጻር። ሴት ልጅ ሐጀር አስወድን ለመሳም ብላ መሻማት አይኖርባትም። ከተቻለ በሌሊቱ ክፍለ ጊዜ የሰው ብዛት ባሌለበት ጊዜ እድሉን ካገኘች ትሞክራለች። ካልሆነ ግን ሱና የሆነን ነገር ለማድረግ ብላ ሐራም የሆነን መጋፋትና መቀላቀልን መሞከር የለባትም። አስለን ለምንስ ነው ወንድና ሴት የሚቀላቀሉት ብሎ የሚጠይቁ ሰዎችም አሉ። በሩራ ነው፣ የሰው ብዛት አለ፣ ምንም ማድረግ አይቻልም። በሰሓቦች ዘመንም ሰሓባ ሴቶች ያደርጉ ነበር። ላኪን ሁኔታዎችን ጊዜዎችን መርጠው ነበር የሚያደርጉት። ሰው እየበዛ መጣና ምንም ማድረግ አልተቻለም። በሩራ ሆኖ ነው። በሩራ ነው ብለን ደግሞ በሩን ጭራሽ ክፍት አይደረግም። ሴቷ በተቻላት ያክል ጥንቃቄ ታደርጋለች፣ ወንዱም በተቻለው ያክል ጥንቃቄ ያደርጋል። ወንድና ሴት ተለይቶ ለየብቻው በተራ ተራ ያደርግ ቢባል ማይቻልባቸው ብዙ ሁኔታዎችና ምክንያቶች አሉ። ቋንቋ የማያውቁ ከተለያየ ሀገር የሚመጡ ሰዎች ይኖራሉ። ለጠዋፍ ብለው ተለያይተው ዳግም የት እንደሚገናኙ አይታወቅም። እንደዚሁ ደግሞ ለሁለት ከፍሎ ተርቲብ ማድረጉና መምራቱን በጣም ይከብዳል። ኢላ አኺሪሂ። ثم خرج من الباب إلى الصفا መቃም ኢብራሂም ጋር ከሰገዱ በኋላ ድጋሚ ወደ ካዕባ ተመልሶ ሐጀር አስወድን መሳም ከተቻለ መሰለም ከተቻለ ይሞከራል። ካልሆነ ግን ወደ ሰፋ ይኬዳል። ثم خرج ወጡ من الباب ከበሩ إلى الصفا ወደ ሰፋ ሄዱ። فلما دنا من الصفا ሰፋ ጋር ሲጠጉ قرأ إن الصفا والمروة من شعائر الله የሚለውን የቁርአን ያነበቡ። فرقى ከዛም በኋላ ወጡ عليها የሰፋ ጋራው ላይ ወይም ከፍታው ላይ ወጡ። حتى رأى البيت ካዕባን እስኪያዩ ድረስ። ካዕባ ዝቅ ብሎ ነው ያለው። ሰፋ ላይ ከፍታው ላይ ሲሆኑ ቤቱን ካዕባን ማየት ይችላሉና እዛ ላይ ሆኑ። فاستقبل القبلة ፊታቸውንም ወደ ቅብላ ዞሩ። فوحد الله አላህን سبحانه وتعالى ብቸኛ አደረጉ። لا إله إلا الله አሉ። وكبره አላቁትም። وقال አሉ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። لا إله إلا الله وحده አላህ سبحانه وتعالى ብቸኛ አምላክ ነው፣ ከሱ በቀር አምላክ የለም። وحده ብቻውን ነው። لا شريك له በፍጹም ተጋሪ የለውም። له الملك ትክክለኛው ንግስና የሱ ነው። وله الحمد የተሟላ ምስጋናና ውዳሴም ለአላህ ነው። وهو على كل شيء قدير እሱ ሁሉንም ነገር ማድረግ የሚችል ጌታ ነው። لا إله إلا الله وحده ከአላህ سبحانه وتعالى በስተቀር ትክክለኛ አምላክ የለም። وحده አላህ سبحانه وتعالى ብቸኛ አምላክ ነው። أنجز وعده የገባውን ቃል ፈጸመ። ونصر عبده ባሪያውንም ረዳ። وهزم الأحزاب وحده ከተለያየ አቅጣጫ ተሰብስበው እስላምን ለማጥፋት የመጡ ሰዎችንም አላህ سبحانه وتعالى ሽንፈትን አከናነበ እያሉ አላህን سبحانه وتعالى አጠሩ። ثم دعا بين ذلك እዚህ ቦታ ላይ ሆነው ነቢ صلى الله عليه وسلم በዚህ መሃል ዱዓ አደረጉ። قال مثل هذا ثلاث مرات ሶስት ጊዜም ይሄን ደጋገሙት። ثم نزل ከዛም ከሰፋ ላይ ወረዱና ومشى إلى المروة ወደ መርዋ ሄዱ። ሰፋ ጋር ሲደረስ ይሄ ዝክር ይባላል። መጀመሪያ ላይ إن الصفا والمروة የሚለው የቁርአን ይቀራል። ከዛ በኋላ እዚህ የተጠቀሰውን ዝክር እንላለን። لا إله إلا الله وحده لا شريك له إلى آخره። ከዛ በኋላ ዱዓ ይደረጋል። ከዛ በኋላ ወደ ሰፋ ይኬዳል። حتى إذا انصبت قدماه في بطن الوادي ዝቅ ብሎ ያለና ቁልቁለት የሆነው ቦታ ላይ ሲደርሱ سعى ሮጡ። حتى إذا صعدتا ከዝቅተኛው ቦታ ከፍ ሲሉና ሲወጡ ደግሞ مشى ቀስ ያሉ መሄድ ጀመሩ። ይህ አሁን ባለንበት ጊዜ ሰዕይ ሲደረግ ሰዎች ሲሮጡ የምናይበት ቦታ ነው። አረንጓዴ መብራቶች ዝቅ ተደርገው የተገጠሙበት ቦታ ነው። እዛ ሲደረስ ይሮጣል። ለወንዶች ሱና ነው መሮጥ፣ ለሴቶች ግን ሱና አይደለም።
አብሮት ቤተሰብ ያለ ሰው፣ ሴቶች ያሉበት ሰው፣ ህፃናትን የያዘ ሰው ባይሮጥ ምንም ችግር የለውም። حتى أتى المروة ልክ መርዋ ሲደርሱ ደግሞ فعل على المروة መርዋ ላይም አደረጉ كما فعل على الصفا ሰፋ ላይ ሲሆኑ ያደረጉትን አይነት ዝክርና ዱዓ እዛም አደረጉ። إن الصفا والمروة የሚለው ሲቀር ይላሉ አንዳንድ ዑለሞች። إن الصفا والمروة የሚለውን የቀሩት ሰፋ ላይ ብቻ ሲሆኑ ነው። حتى إذا كان آخر طوافه على المروة በዚህ መልኩ ነቢ ሰለላሁ ዐለይሂ ወሰለም ከሰፋ ወደ መርዋ እየሄዱ ከመርዋ ወደ ሰፋ እየተመለሱ 7 ጊዜ ተመላለሱ። ከሰፋ ወደ መርዋ መሄድ አንድ ይባላል። ከመርዋ ወደ ሰፋ መመለስ ሁለት ይባላል። እንደገና ወደ መርዋ መሄድ ሶስት ይባላል። ዞሮ መምጣት አራት ይባላል። ከዛ መሄድ አምስት፣ ተመልሶ መምጣት ስድስት፣ ድጋሜ ደግሞ ወደ መርዋ መሄድ ሰባት ይባላል። በሰፋ ይጀመራል፣ በመርዋ ያልቃል። ባለማወቅ አንዳንድ ሰዎች 14 ጊዜ የሚዞሩ አሉ። ከሰፋ ጀምረው ወደ መርዋ ሄደው ድጋሜ ወደ ሰፋ ሲመጡ አንድ ብለው ይቆጥራሉ። ይሄ 14 ነው የሚሆነው። ከሰፋ ወደ መርዋ መሄድ አንድ ነው፣ ተመልሶ መምጣት ሁለት ነው፣ ድጋሜ ወደ መርዋ መሄድ ሶስት ነው። ወሀከዛ ካዕባ ዙሪያ መሽከርከሩን በተመለከተ 7 ጊዜ ነው። ከሐጀር አልአስወድ አንስተን አንዴ ዞረን ሐጀር አልአስወድ ጋር ስንደርስ አንድ ይባላል። ድጋሜ ዞረን ስንደርስ ሁለት ይባላል። 7 ጊዜ ብቻ ነው የምንዞረው። በይነ ሶፋ ወልመርዋ 7 ጊዜ፣ ሐጀር አልአስወድ ጋር 7 ጊዜ ማለት ነው። حتى كان آخر طوافه على المروة فقال መጨረሻ መርዋ ላይ ካጠናቀቁ በኋላ አሉ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? لو أني استقبلت من أمري ما استدبرت እኔ አሁን ያወቅኩትን ነገር ቀደም ብዬ ባቅ لم أسق الهدي ለሀዲ የሚታረዱ እንስሳትን እየነዳሁ ባልመጣሁ ነበር አሉ። وجعلتها عمرة ንያዬንም ዑምራ አድርገው ነበርኩኝ አሉ። فمن كان منكم ሰሓቦቼ ሆይ ከእናንተ ውስጥ ይዞ ያልመጣ ሰው هدي ሀዲይ ያሌለው ሰው ሀዲይ የሚታረድ እንስሳ ይዞ ያልመጣ ሰው فليحل وليجعلها عمرة እነሆ እዚህ ጋ ዑምራ ተጠናቋልና ከኢሕራሙ ይፈታ፣ ልብሱን ይቀይር፣ የፈለገውን ነገር ያድርግ። وليجعلها عمرة ይህ አሁን ያደረግነውን ዑምራ ያድርገዋል ነቢ ሰለላሁ ዐለይሂ ወሰለም። ቅድም ሐዲሱ ላይ እኛ ነይተን የመጣ የተነሳ ነው የወጣ ነው ሐጅን ነው ዑምራን አናቅም ነበረ ብሏሉ። ላኪን ነቢ ሰለላሁ ዐለይሂ ወሰለም ዑምራን ካጠናቀቁ በኋላ ምን አሉ? አሁን ያወቅኩትን ባቅ እንደዚሁ ደግሞ ከኔ ጋር ሀድይ ባይኖር ዑምራ ነይቼ ነበር መጣው ተመቱዕ አደርግ ነበር አሉ ረሱል ሰለላሁ ዐለይሂ ወሰለም። ተመቱዕ አደርግ ነበር አሉ። ተመቱዕ ማለት ምንድነው? ቂራን ምንድነው? ኢፍራድ ምንድነው? ወደፊት ምንዳሰሰው ይሆናል። ከዛ ረሱል ሰለላሁ ዐለይሂ ወሰለም ሀዲይ ይዘው ያልመጡና ቂራን ያላደረጉ ሰዎች እዚህ ጋር ዑምራቸው ያበቃል። ስምንተኛው ቀን እስኪደርስ ድረስ የሐጅ ቀን የሐጅ ስራ የሚጀምርበት ቀን እስኪደርስ ድረስ ኢሕራም ላይ ያለ ሰው የሚከለከላቸው ነገሮች ሁሉ ተፈቅደውላቸው ይኑሯል። فليحل ማለትም ይሄ ነው። ከሐጅና ዑምራ ስራ ራሱን ነፃ ያደርግ። ሽቶ ትከለከላለህ አይባልም። የፈለከውን ልብስ መልበስ አትችልም አይባልም። እንደፈለገ ሐጅና ዑምራ ላይ ያለ ሰው የሚከለከሉትን ነገሮችን እያደረገ መቆየት ይችላል አሉ። ዑምራ አደረጉት ማለት ነው። فقام سراقة بن مالك ሱራቃ ኢብኑ ማሊክ በመባል የሚታወቅ ሰሓቢ ተነሳና فقال يا رسول الله አንተ የአላህ መልእክተኛ ሆይ ألعامنا هذا أم لأبد በዚህ መልኩ የምናደርገው በሐጅ ንያ ጀምረን እንደዚህ የምናደርገው ለዚህ ዓመት ብቻ ነው ወይስ أم لأبد ለሁሌም ነው ብሎ ጠየቃቸው። فشبك رسول الله صلى الله عليه وسلم أصابعه واحدة في الأخرى ነቢዩ ሰለላሁ ዐለይሂ ወሰለም ጣቶቻቸውን የአንድ እጅ ጣታቸውን ሌላኛው ጣታቸው ላይ በማስገባት አቆላለፉ። وقال ከዛም አሉ دخلت العمرة في الحج مرتين ዑምራ ሐጅ ውስጥ ገብቷል፣ ዑምራ ሐጅ ውስጥ ገብቷል አሉ። لا አይደለም፣ بل لأبد أበድ ለዘላለም ነው ለሁሌም ነው ሐጅ ዑምራ ውስጥ ገብቷል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ይህን ይዘው ሐጅ ዑምራ ላይ ገብቷል ለሁሌም የሚለውን ይዘው ኢፍራድ የሚባል ነገር የለም የሚሉ አንዳንድ ዑለሞች አሉ። ላኪን ይህ በሰፊው ወደፊት የሚብራራ ነው። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ሳምንት ኢንሻአላህ ተዓላ ሐዲሱን የረሱሉን ሰለላሁ ዐለይሂ ወሰለም የሐጅ አደራረግን እንቀጥላለን ቢኢዝኒላህ ተዓላ። ሰላሙ አለይኩም ወረሕመቱላህ ወበረካቱ።